እና እንዴት ናችሁ? እኔ ማለት ነው ምን እንደማደርግ ባላቅም ኤፍሬም አንድ ነገር ካረገኝም እናንተ ያው አላችሁ ከጎኔ እንደምትሆኑ ተስፋ አደርጋለሁ። ምክንያቱም እኔ ከዚህ በፊትም ስናገር የነበረው ለእናንተ ለእህቶቼ፣ ለአረብ ሀገር እህቶቼ ብዬ ነው እንጂ ለራሴ ብዬ አይደለም፣ ለ YouTube ቻናሌም ብዬ አይደለም። ስለዚህ አሁንም ድረሱልኝ። ኤፍሬም ቢያስዘኝ ስልክ በተለያየ ቁጥር እያስደወለልኝ ነው ያለው። ስለዚህ ድረሱልኝ ለማለት ነው። እና በእውነት በጣም ጨንቆኝ ነበረ። በጣም ተናድጄ ያለው እኔ ለእናንተ ብዬ እንደዚህ ሲሆን ግን በጣም ይከብዳል። እና እንዲሁም ሰላም ሰላም፣ ውድና መወዳችሁ ተመልካቾቼ እንዴት ናችሁ? ዛሬ የሚሰራው ይሄንን ሴንዬ ወይም በዚህ ይሄኛው ሴንዬ ነው የሚባለው። ይሄ ደግሞ አትክልት ነው። ሽንኩርት አለ፣ ካሮት አለ። ሌላ ደግሞ ይሄኛው ምንድን ነው የሚባለው? فلفل بارد ወይም ቆንዶ በርበሬ በ color አለ፣ ቀይ አለ፣ pink አለ፣ green አለ። ሌላ ሽንኩርትና ድንች፣ ካሮት ተጨምሯል ማለት ነው። እና ቅመማ ቅመሞቹን አሁን እዚህ ላይ ጨምሬ ከዶሮ ጋር ነው የሚሰራው። በጣም ቀላል ነው፣ ጊዜያችሁን አይፈጅም። እንደኔ ቶሎ ለመጨረስ ከሆነ ይሄ ቀረፋ powder ነው እና እንዴት አድርጌ ቶሎ በ40 30 ደቂቃ 40 ደቂቃ እንዴት እንደሚበስል ላሳያችሁ ብዬ ነው። እርድ እና ሄል powder ትንሽ አደርጋለሁኝ። ሄል powder በጣም ትንሽ ሄል እኔ በጣም ነው የምወደው። ይሄ ደግሞ እንትን ነው curry powder ነው ወይም መከለሻ ማለት ነው በእኛ መከለሻ በደንብ ነው የማደርገው። ሌላ ይሄ ቆንዶ በርበሬ ነው። ቆንዶ በርበሬ እና በኋላ mix እናደርጋለን። ይሄ ደግሞ ድንብላል ነው። የድንብላል ዱቄት ነው ማለት ነው powder። እና ሌላ የማደርገው ከሙን ነው። የአረብ ሀገር የሚሰሩ ታውቃላችሁ። ከሙን ማለት በኢትዮጵያ ምን ነበረ? ረስቼ ያለው በኢትዮጵያ I don't know ረስቼ ያለው። ሌላ ዝንጀቢል powder አለ፣ አልፈልገውም። እዚህ ጋር ነጭ ሽንኩርትና ዝንጀቢል የተፈጨ አለ። አያችሁ፣ መቆጫ የኢትዮጵያ ነው የሚመስለው እና በሱ ከዚህ ግማሽ አረጋለሁ። ግማሹን ለዶሮ ስለምፈልግ ግማሽ እንደዚህ አረጋለሁኝ ማለት ነው። አሁን የዶሮ ቅመም እናረጋለን። ዶሮ ላይ ደግሞ ቅመም አናበዛም፣ ምክንያቱም ትንሽ ትንሽ ነው የምጠቀመው፣ ግን አትክልቶች ላይ ስላለ ይሄ ለዶሮ ነው። ከነዚህ ቅመሞች ነው የምጠቀማቸው፣ ትንሽ ትንሽ ማለት ነው። ከሙን፣ ፍልፍል አስወድ። ዶሮአችንን እንደዚህ አጥቤ አጠነፍፌ ያለው እንደዚህ አድርጌ ሰንጠቅ ሰንጠቅ አድርጌ ያለው ማለት ነው። ምክንያቱም እንትን እንድልልኝ ምን ነበረ የሚባለው ቅመሞቹ ወደ ውስጥ እንዲገቡ ማለት ነው። እና በጣም እየፈጠንኩ ነው፣ ምክንያቱም ምሳ ሰዓቴም እየረፈደብኝ ነው። ለእናንተም ቪዲዮ እንዳይረዝም ብዬ ነው። እዛ መከለሻ እናደርጋለን። ከዛ ይሄ ደግሞ የ tomato paste ነው። የቲማቲም ሶስ የተወሰነ እናደርጋለን። ከዛ زيت زيتون እናደርጋለን። زيت زيتون አለኝ ግን ለጊዜው አልደርስበትም። ይሄንን አደረኩት። ከዛ ትንሽ ዶሮ ላይ ሲሆን ትንሽ የምግብ color እናደርጋለን ማለት ነው። ትንሽ አናበዛም። ትንሽዬ የምግብ color ለዶሮ እናደርጋለን። ከዛ እናደባልቃለን። ጓንት የለኝም ግን እጄን ታጥቤ በእጄ ነው እንትን የሚለው እና ወዳጆቼ አሁን ለውሽ ያለው አያችሁኝ።
በደንብ ነው የለወስኩት። ዶሮዬን ደግሞ እንደዚህ አድርጌ ያለውኝ ውስጥ እንዲገባ ማለት ነው። እና የአረብ ሀገር ዶሮ እንደዚህ ነው፣ አረብ ቦታ ነው የሚሆነው። ይሄ እግር ነው። እንደዚህ ካስተካከልን በኋላ foil እናደርጋለን፣ አልሙኒየም ማለት ነው። በአልሙኒየም ስንዘጋ እና እንዴት እንደምበስል እናያለን። ጨው ጨምሬያለሁ፣ በአትክልት ላይም ጨምሬያለሁ እና ዶሮ ላይም ጨምሬያለሁኝ ማለት ነው። ለእናንተ አላሳየኋችሁም ግን ተጨምሯል። እና ያው በዚህ ላይ ነው የለወስኩት። ዶሮ ላይም ቅመም አለ። አሁን ምንድን ነው የምናደርገው? የሞቀ ውሃ፣ የፈላ ውሃ እዚች ጋር ዳርዳሩን እናደርግና በ foil እንዘጋለን። እና ተመልካቾቼ አንድ ነገር ልላችሁ ነው የመጣሁት። ውሃ እያሞኩ ነው፣ ዶሮዬን እንድሰራ ነው ማለት ነው። እና በዚህ አጋጣሚ ልላችሁ የሚፈልገው አንድ ነገር አለ። ያው ሰሞኑን በተለቀቀ ቪዲዮ ማለት ነው። እና ብዙዎቹ እየተንጫጩ ነው። ኤፍሬምም ሊያስዘኝ ምናምን እንትን እያለ ነው። ማሳዝ አይችልም፣ ማሳዝ አይችልም። ማሳዝ እንደማይችል ልንገራችሁ። እሱ ራሱ ህገወጥ ስራ ነው የሚሰራው እና እሱ ህገወጥ ስራ እየሰራ እኔን ማሳዝ አይችልም። ስለዚህ ሁላችሁም በዚህ ነገር ላይ እንትን እንድትሉ፣ ጥንቃቄ እንድታደርጉ። ምክንያቱም ከቤሩት ልጆች የሚታመጡ ሰዎች ለምሳሌ እህታችሁን፣ ጎረቤታችሁን፣ የጓደኛችሁን ምናምን እንደዚህ አይነት ሰው ጋር አትሂዱ፣ አታምጡ፣ በእነሱ ማለት ነው። ለምሳሌ ኤፍሬም ማለት በጣም የወረደ ሰው ነው። ምክንያቱም ስራውን አይታችኋል። ደግሞ አሉ አሽቃባጮች በእኛ ባህልም ሆኖ ከኔ ጋር ሆነው እኔን ይመስላሉ፣ እሱ ጋር ሆኖ ደግሞ እሱን የሚመስሉ፣ ከ group አውጥተው ለብቻ ሲያናግሩ የሆነ በቃ እሱ እጅ ብር እንደሌለ፣ የልጅቷ ሀቅ እንደሌለ፣ ልጅቷ ለልጅቷ ብር እንደከፈለ፣ ከዚህ በፊትም ከፍያለሁ በል፣ እንደዚህ በል፣ እንደዛ እንበል እያሉ በጣም ደረታቸውን ነፍተው በውሸት የሚኖሩ ናቸው። ስለዚህ እናንተ ትክክለኛ ሰው ማወቅ አለባችሁ። ትክክለኛ ስራ የሚሰራ ሰው ማበረታታት አለባችሁ እንጂ በማንም ወጠጤ አትበሉ። እሺ፣ ይህንን ነው የምላችሁ። Anyway ካሳዘኝ ደግሞ እናንተ ምስክር ናችሁ ማለት ነው። አያስዘኝም ሲጀመር። ሌላ ምንድነው ማለት የሚፈልገው፣ ሰሞኑን ሞታለች ቅብርጥሴ ምናምን እያሉ ነው። ቆይ የሰው ሀቅ፣ የሰው ሀቅ ማለት ነው። የሰው ሀቅ መክፈል አሁን እኔ ሞታለች ያስብላል እንዴ? ليش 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 يعني كيف كيف يعني ما عندك مخ انت ولا ولا ولا። እኔ ለማንኛውም ተመልካቾቼ ካሳዘኝ ማለት ነው እናንተ ምስክሬ ናችሁ፣ ከእስር ቤቴም እንድታወጡ ማለት ነው። እና ነግሬያችኋለሁ። ስራዬን እየሰራሁ ነው ያለሁት አሁን። ከእናንተ ጋር ያወራሁት ስንት ደቂቃ ነው? በቃ በዚህ ደቂቃ ብቻ ነው ይሄንን ምግብ የምጨርሱት። እውነት ለምሳሌ አሁን ቅመሞቹን አረብ ከካተፍ ጨረሱ። ቶሎ ጊዜያችሁን አይፈጅም። فرن ውስጥ ስለምታስገቡ oven ን አሁን ግሏል በደንብ፣ oven ን ለኩሽ ያለው ሞቋል ማለት ነው። በጣም ትኩስ ነው። ስለዚህ አሁን ይሄን አስገባለሁ ውሃ ጨምሬበት። ውሃ ብዙ አይጨመርም፣ ምክንያቱም አትክልት ስላለ ዶሮ ራሱ ውሃ ስለሚኖረው በጣም ብዙ ውሃ አይፈልግም፣ ግን የተወሰነ እንዳይደርቅ ማለት ነው። ሶስ እንዲኖረው ይፈልጋል። ከዛ በዚች እፍን እናረጋችሁ፣ እፍን ታርጉና ቢያንስ ከ45 ደቂቃ እስከ አንድ ሰዓት ታበስሉ ካላችሁ። ከዛ ሩዜን እዚህ ጋር ቀቅላለሁ። ስራዬን ጨረስኩ ማለት ነው። ሰላጣ ከፈለጉ ግን እኛ ቤት ብዙም አይፈልጉ፣ እኔ ግን አረጋለሁ ሁሌ። እና በርቱ እህቶቼ። ደግሞ እህቶቼ አንድ ነገር፣ ደላላ ማለት ምን ማለት ነው? ደላላ ማለት ሌባ ማለት ነው። ደላላ ማለት ሌባ ማለት ነው። ሁሉም አይደለም፣ አሉ እንደዚህ አይነት። ስለዚህ ከነዚህ ሰዎች።